ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? ውድ የምንቴ ቲዩብ ቤተሰቦች እንዴት ናችሁ? ቤተሰቦቻችን ዛሬ ባሌ እግሬን ሊያጥበኝ ነው። እስቲ እንከታተል። ይኸው ውሃ በሳፋ ሞልቶ ይዞ የመጣ ነው። ያላ።
ምንድን ነው የምትሰክሻቸው?
እግሬን ሊያጥበኝ ነው። እግሬን ልታጠብላችሁ ነው።
አዎ ውድ ባለቤቴ፣ እውነት ነው የምላችሁ፣ በጣም ነው ማዝነው።
Thank you so much.
ያለፈው አመት ጳጉሜ 5 ነው የታጠበችው ነበረ። ባለፈው አመት ጳጉሜ 5፣ አንዳንዴ ግን ከአምስት አንሶ አያውቅም አይደል?
ሁሌም አለ።
አይ አንዳንዴ ስድስት ይሆናል።
Oh my God.
ሰባት ሆኖ ያውቃል። ግን ጳጉሜ
ነው ስድስት።
ስድስት አይደለ?
ስድስት፣ አምስት፣ sometime አራት።
እሺ ውዶቼ፣ ስለዚህ ያለፈው አመት ጳጉሜ ላይ ነው የታጠበችው። እንግዲህ
እሺ እንትን አምጣልኛ ማሪ፣ ዘፍዘፍ አድርገህ እንድታጠብ።
ኧረ ጉድ!
Sinus እንዳይነሳ።
ሸታ፣ ኧረ ራሴን ወጋኝ። ፓናዶል ፓናዶል ትያለሽ። እሺ።
እንትን አምጣልኛ።
እንትን
ሻምፖ አድርገህ ዘፍዘፍ አድርገህ።
የት ያልነበረው?
አዎ፣ እዛ
የትኛው ይሄ?
ሻምፖ የሚለውን አንብበው፣ ያኛው። አዎ።
ሻምፖ የሚል ስም የለውም።
እሱ ሻምፖ፣ ያኛው ሻምፖ።
ይሄ ሻምፖ ነው? ኦ።
እስቲ ያሳይ፣ conditioner እንደህን።
ኧረ አይደለም።
Show me, show me.
እንዴ ይኸው አንቺ ያለሽን በእንትን አታውቂውም?
ነው አንድ አይነት ናቸው ብዬ። እግሬን እየታጠብኩ ነው ውዶችዬ።
እንትን መፋቂያ ነገር ያስፈልገኛል፣ መላጊያ።
በቀላሉ ይለቃል።
አዎ ውዶቼ፣ ያው እንግዲህ ልጄ በሏት እኮ 12 ዓመት አሳደግኩኝ፣ 12 ዓመት አሳደግኩኝ። አሁን እንግዲህ ከቤተሰብ ጋር እኩል ነው ታውቃላችሁ። ያለን አለ የወሰድነውም ኃላፊነት ያለሽ።
ሻምፖ።
ይኸው ተዘብዝፋለች። ይራሳ። ይራስ።
በእጅ።
ፋቅልኝ ነው ይባላል። የኔ ውድ ሚስት።
Thank you so much. በባል መታጠብ እንዴት ደስ ይላል።
በጣም አጥቤሻለሁ።
አዎ።
ከዚህ በፊት።
ስራ ሰው ነው።
አጥቤሻለሁ።
ስራ ሰው ነው፣ ይንከባከበኛል፣ ያጥበኛል፣ በዘይት ዘይቱን ያሸኛል።
እሺ።
ያው ስራ ካልሆንኩ ደግሞ
እሷ ደግሞ ጨጓራዬን በነገር ታሸዋለች።
አይንከባከበኝም።
ደበርን አርጋ ስታሽ እንደው ማሸትስ ማሸት አይበላችሁ። አንዳንድ ጥያቄዎች ግን ብጠይቃት አሪፍ አይመስላችሁ?
ሲጀምር አመት በዓል መስያለሁ። አያችሁ፣ አሁን መስከረም እየመጣ አይደል አዲስ አመት።
አምሮባታል። እስኪ እንዴት መተኛት ያስደስትሻል? እንዴት ነው መተኛት የምትወጂው? እስኪ እንዴት መተኛት ያስደስትሻል? ንገሪኝ።
እኔ መተኛት የሚያስደስተኝ በሆድ።
ግን በሆድሽ ተኝተሽ አግኝቼሽም አይቼሽም ማለት ነው።
እንዴ በሆዴ ነው የምተኛው ማለት።
ስጀምር በሆዷ ትተኛና እንቅልፍ ሲወስዳት ግን በቃ እንዲህ ነው የምተኛው። ሰያፍ እኮ ነው የምተኛው። ሰያፍ እንዲህ አልጋውን በቃ 90 ዲግሪ ሰርታ ነው የምተኛው። እሺ።
ያጠብከኝ ማለት
እንዴ ይራስ።
አንጣን አነብልሃለሁ ጥያቄ።
ይራስ። እሺ አንቺ ጥያቄዎቹን እያነበብሽ መልሽ። የራስሽ ጥያቄዎች ግን አይ እግርሽ ይራስ ብዬ እኮ ነው።
አሃ እና እኮ ብዙ እኮ አልቆሸሽም። 3 ቀን ነው ያልታጠብኩት።
3 ቀን ያልታጠብኩት ነው እዚህ ቀን አለ። እሺ።
ቀላል አድርገህ ወንበሬን ማሬ።
የምትወጂው የሰውነት ክፍልሽ? እኔ ብሆን እነግራችሁ ነበር። እሷ ነች የተጠየቀችው እንጂ የምወደውን የሰውነት ክፍሏ ነግራችሁ ነበር። ከጠየቃችሁ ግን በሚቀጥለው ነግራችኋለሁ። እንኪ ይኸው።
እግዚአብሔር ይመስገን ሁሉንም እወዳቸዋለሁ። ግን የበለጠ
የበለጠ የምትወጂው?
የበለጠ አይኔ።
አይንሽን?
አይኔ ስለሚያምር አይኔን እወደዋለሁ በጣም።
ቦግ ቦግ ያለ ነው እንደ ባቄላ።
አንተስ ከእኔ የምትወደው?
ትልልቅ አይን አለኝ ብላ እንዴት እንደምገላመጠኝ ስትናደድ።
ትልልቅ አይደለም ማሪ፣ ትልቅ ነው።
አይ እንዴ ትንሽ የሚባል አለ፣ ጠባብ አለ።
ይሄ ትልቅ ነው።
እስኪ አፍጥጪ።
መካከለኛ ነው።
እሺ።
ትንሽም አይባል ትልቅም አይባል።
እሺ እንትንስ?
አንተስ የምትወደው?
እንዴ ለእኔ ጥያቄ እኮ አላዘጋጀችም። ስለዚህ እኔ ያዘጋጀሁላት ጥያቄ ነው።
Tell me.
አላየችም ሳዘጋጅላት ራሱ።
ከሚስቴ የምትወድላት?
ከሚስቴ የምወድላት የሰውነት ክፍሏ፣ የሰውነት ክፍሏን ነው።
ተናገራ።
ያው በቃ እኔ የምወዳት እሷ ነው። አይ ያው ስም አይጠራ ያለ አይደል?
ቀሚሴን።
ህፃናትም ያዩታል እና ስም አንጠራ። እሷን ወዳታለሁ አንደኛ፣ ሁለተኛ ከንፈሯን ወደዋለሁ፣ አይኗን ወደዋለሁ።
በቃ እሺ።
እሺ አሁን ምን አስበሽ ነው የእኔን የምትጠይቂኝ? እኔ ምኗን እንደምወድላት እኮ ታውቃለች። ዝም ብላ ነው አውቃ።
እሺ ሚስት የምትወድልህ ልንገርህ፣ ደረት።
ደረቴ ነው የምትወደው? አዎ ደረቴ ነው። ደረት አለ፣ ደረት አለ።
አሁን ግን አስቸግረዋል፣ ስፖርት አልሰራም ብሏል።
የእውነት busy ነው። በማዳም ቤት ቅመሞች የእነሱ ስልክ ስመልስ ነው የምውለው። በእናንተ ምክንያት ነው ስፖርት ያቆምኩትና ቢያንስ live ላይ ስገባ እንኳን thank you በሉ። Gift አትሰጡም አውቃለሁ። Thank you።
Maybe እያረጀ ነው መሰለኝ ስፖርት መስራት አለ።
ኧረ ቴ ኧረ አላረጅም ቴ ኧረ ሰላም። እሺ ቀጣይ ጥያቄ።
እሺ ለመዝናናት የምትመርጠው ሀገር ንገረኝና እነግርሃለሁ።
የምመርጣት ሀገር እኔ መጀመሪያ ሀረር ወይ ድሬዳዋ ብሄድ ደስ ይለኛል። የድሬ ልጆችስ የሀረር ልጆች አታስጎበኙ?
አላችሁ ወይ?
አላችሁ ወይ?
አለን።
የድሬ ልጆች አላችሁ ወይ?
የድሬ ልጅ ነሽ ስለ
ከዚራ ውበቷ ስንቱን ላውራ፣ የሀረር ልጅ ነች አዋሽ ማዶ
ልቤ ተጨንቋል።
እሷን ወዶ።
እኔ ደግሞ ባህር ዳር።
ድሬ ድሬ ፍቅር ናት ድሬ አቦሳ ድሬ ድሬ።
ልንገርህ አማሪ ቆይ።
ወይ።
ልንገርህ አንዴ።
እሺ።
የምወደውን።
እሺ።
አንደኛ ባህር ዳር።
እሺ ነይ ወደዚህ።
ሁለተኛ ንገረኝ። ደቡብ።
ደቡብ ኦሞ ዞን?
No.
ልዋኝ ነው። እሺ።
ንገረኝ። ደቡብ ሐዋሳ፣ ሐዋሳ።
ሐዋሳ።
ስሙ ጠፍቶብኝ ነው።
ሐዋሳ።
መጀመሪያ ባህር ዳር፣ ከዛ ደግሞ ሐዋሳ። I like it.
አዎ። እኔ ሐዋሳን ወዳት ነበር፣ እወዳታለሁ። አሁን ግን ድሬና ሀረር ብሄድ መጀመሪያ ደስ ይለኛል።
ድሬ።
እሺ ቀጣይ ጥያቄ።
እሺ አንድ ቀን መንግስት ብትሆን ወይም ብትሆኚ ምን ታደርጊያለሽ? ምን ታደርጊያለሽ?
እኔ አንድ እኔ አንድ ቀን መንግስት ብሆን የማደርገው ምን መሰለሽ?
እያጠብከኝ ማሪ። ሶስት ነገር።
የመጀመሪያው በመላው የኢትዮጵያ ክልል ውስጥ መብራትና ውሃ በሌለበት ውሃ ነው ማስገባው። ውሃና ማብራት ነው ማስገባው። ለሰው ልጅ መሰረታዊ ነገሮች እነኚህ ናቸው ብዬ ስለማስብ።
እሺ።
ሁለተኛ አይደል?
ሁለተኛ።
ሁለተኛው የመኪና ከውጭ የሚገቡ የመኪና ቀረጦች እና የመኪና ዋጋዎች ላይ ማስተካከያ እንዲደረግ። አሁን ሰው ተንገላቷል፣ ገንዘብ እያለው እግረኛ በዝቷል እና የመኪና ዋጋ ድሃውን የሚያማከለ እንዲሆን መንግስት ነው።
አዲስ አበባ እንደውም እኮ መኪና በዝቷል።
አዎ፣ በዛ ግን አሮጌ በዛ። አዲስ አበባ አይደለማ ነዋሪው እኮ አዲስ አበባ ብቻ አይደለም። እና የመንገድ በቃ መሰረታዊ መሰረተ ልማት ላይ ነው እኔ ማተኮር የምፈልገው። እና ወደ ክልል ወደ ገጠራማው የሀገሬ ዜጋ ላይ እዛ አካባቢ ላይ የተሻለ ነገር ፈጥር ደስ ይለኛል። እሺ ሌላስ? ሶስተኛው ሶስተኛው ለአንድ ቀን መንግስት መሆን አይደል? በአንድ ቀን ማስተካከለው እኔ እንጃ፣ እኔ መንግስት ሆናለሁ ብዬ አስቤ አላውቅም። ስለዚህ ዛሬ ለማሰብ እንግዲህ።
እሺ በቃ ደግሞ ልንገርህ፣ አንደኛ ጎዳና ላይ የሚኖሩ ቤት አልባ ልጆችን ቤት መስጠት ወይም ቤት ውስጥ እንዲኖሩ ማድረግ።
ለአንድ ቀን አላሙዲን ትሆኛለሽ እኮ አልተባለሽ መንግስት።
ያ መንግስት ነው፣ ግን ማስተካከል ይችላል።
እሺ።
ሁለተኛ የሀገሬን አርሶ አደሮች ማሻሻል።
በምን መልኩ?
በትራክተር፣ በበሬ የሚያርሱትን በትራክተር፣ እንዳልከው ደግሞ ውሃና መብራት መሰረታዊ የሆኑ ነገሮችን እነሱ ማስገባት። ሶስተኛ መሰረታዊ ፍላጎት የሚባሉትን ዘይት፣ ዳቦ ምናምን የሆኑ ነገሮችን ለህዝቡ በቅናሽ እንዲቀርቡ ማድረግ።
አንቺ መንግስት አትሆኝም፣ ማንም አይመርጥሽ። ቢሊዮነር እንጂ መንግስት መሆናት አንቺ ቢሊዮነር ወይ ጀማል ማነው ማን ነበር? መንሱር ጀማል ወይ እንደሱ ሀብታም ሆነሽ ምናምን ካልሆነ በቀር ድሃ የሆነ አሁን በምርጫ ብትወዳደሪ አንቺ እንዴት ነው? እሺ ሌላ ቀጣይ ጥያቄ።
ሶስተኛ ከባልሽ የምጠይው ጸባይ።
ውይ ማአት ነው። ከባሏ የምጠላው ማአት ጸባይ ነው።
እሺ ከሚስት የምጠላው ጸባይ።
እሬሬሬ ኧረ ምኑን ሰጠሽ፣ ኧረ ምኑን ሰጠሽ፣ የኩርፊያ ማቱን ማን ያዘነበብሽ ብላ ኧረ ገጠምኩ እኮ።
ታኮርፋለች ነው ይኸውልህ።
በጣም ነው የምታኮርፈው። ውይ በቃ አልኳችሁ። እንደው እርሱ የገባበት ዳቦ ራሱ እንደሱ አይነፋፋ። አሁን ብት ከደቂቃ በኋላ ብት ልመና ስትወድ አባብዬ ለምኜ እና በቃ በጣም ታኮርፋለች። አኩራፊ ነች። አዎ እውነት ታኮርፊያለሽ።
እኔ ለምን እንደማኮርፍ ልንገርህ። ሰውን ተናግሬ ማስቀየም ስለማልፈልግ በቃ ዝም እላለሁ።
ዝምና ኩርፊያ እኮ ይለያል። ዝም ስልሽ ዝም ስላት ምን እንደምትለኝ ታውቃለች? ለምነኝ አፍ አውጥታ ለምነኝ አታክፈኝም እንዴ? እሺ አኩርፋለች ብዬ ዞሬ ለበቃ ለጥ ልበል ነገ አወራታለሁ ስል ሳታክፈኝ ነው እንደምተኛው ለምነኝ ተብዬ እና የልመናና የኩርፊያ በጣም
ሳታቅፈኝ እንደማልተኛ ታውቃለህ። ሲጀምር
አኩርፈሽ እንዴት ነው ማቅፈሽ?
እሱ ማቀፍ አለብህ። እንቅልፍ አይዘኝም ሲጀምር ካላቀፍከኝ።
አኩርፈሽ እንዴ የውሸት ነው ማቅፈሽ
እና ቁጭ ብዬ ነው የማድረው።
ቁጭ ብለሽ ደሪያ በገዛ ኩርፊያሽ በገዛ ኩርፊያዋ
እሱ አንተ እኮ ነው ያናደድከኝ። ስለዚህ አቅፈኝ ማስተኛት አለብህ።
እሺ ቀጣይ ጥያቄ። አሁንም ታኮርፍ ነው። ወሬ ካላስቀየም ታኮርፋለች። እሺ
እኔ ሳልነግርህ
ምን
የምጠላው ባህሪ ከባሌ።
እሺ አንቺ ንገሪ።
የምጠላው አንድ ባህሪ አለ ከባሌ ማለት ነው።
ምንድን ነው?
ልናገር? ቂጥ መምታት ይወዳል። ታው ካልኩት ደግሞ ይብስበታል።
አዎ ስላችሁ ለምን መሰላችሁ? እሷ ቂጧን መመታት አትወድም።
በጣም ነው የምጠላው። በጣም ስለሚያውቅ በቃ በወጣ በገባ።
በጣም ነው የምጠላው። እኔ ደግሞ እየመጣሁ ቸንቧ እየመጣሁ ቂጧን ቸንቧ ከዛ በዛ ሰ ዋይ ዋይ ትላለች። ከዛ በቃ ቤቱ በአንድ እግሩ ይቆማል። አንድ ቀን አሳያችኋለሁ እንዴት አምባገነን እንደምትሆን ቂጧ ሲመታባት። ያው ግን ሚስቴን ብቻ ነው ሌላ ሰው ሱስ ምናምን እንዳይመስላችሁ። የእሷን ግን እያል
እንደዛ ማን ይነካል?
እሺ አሁን እዚህ ጋር ግንባር። እሺ
መጀመሪያ ኢትዮጵያ ስትሄድ ማድረግ የምትፈልገው ነገር?
መጀመሪያ ኢትዮጵያ ስሄድ እናቴን ነው አቅፌ ሳም ማድረግ። በቃ እናቴን ነው ማቀፍ የምፈልገው።
እኮ እሱማ እንዳለ ሆኖ ነው። Family ዎችን ማቀፍ መሳም እንዳለ ነው። ከዛ በኋላ ማለት ነው።
ከዛ ውጭ ኑዛዜ አትበሉትና አንድ ሽማግሌ ያሉ ዶሮ እርባታ በምሰራ ሰዓት ላይ ያልሆነ ስህተት ሰርቼ አክስሬያቸዋለሁ እና በዛ ሰዓት እኔ የዛሬ 6 ዓመት ነው 5,000 ብር ነው ያከሰርኳቸውና እንደሄድኩ እሱን ብር ሰጥቻቸው አይምሮዬ free እንዲሆን የምፈልግ ይመስለኛል።
ይቅርታ መጠየቅን።
አዎ፣ ይቅርታ መጠየቅና ያን ያከሰርኳቸውን ብር ቢያንስ መስጠት ፈልጋለሁ እና እንደሄድኩ የማደርገው እሱ ነው። እሺ።
ግን አሁን ካሉ maybe እስከዛ ምን ሊፈጠር እንደሚችል ስለማይታወቅ።
አይ፣ በአካል ሄጄ ነው የምፈልገው። እሺ፣ ቀጣይ ጥያቄ።
ሊኖሩም ላይኖሩም ይችላሉ እኮ ማለት እንደዚህ።
የት ይሄዳሉ?
አርጅተዋል፣ ሽማግሌ ናቸው።
ሽማግሌ ቢሆኑ ያው አሁን እኮ ያረጀ አይሞትም። ያረጀ እየሞተ አይደለም። እኔ ሳይ ያረጀ እየሞተ አይደለም። ተይው፣ ይኖራሉ ይኖራሉ። ሄጄ እሰጣቸዋለሁ። ስሰጣቸው እናንተም ታያላችሁ። ይቅርታቸውንም አገኛለሁ ብዬ ተስፋ አደርጋለሁ።
እሺ፣ ድንጋፌ ያድርግልኝ።
አሜን።
እኔ ደግሞ መጀመሪያ ያው ከ family ጊዜ ውጪ ማለት ነው መጀመሪያ ገዳም መሄድ በጣም ነው የምፈልገው። ደብረ ሊባኖስ ወይም ደግሞ አርሴማ ብሄድ ደስ ይለኛል።
ማለት ነው።
ገዳም ማለት ነው።
የመጨረሻ ጥያቄ ያችን ነው። ይሄም እግር ታሸ ለጉድ።
በጣም
እስቲ አይ።
አለቀቀ።
አንድ 4 ቀን ይፈልጋል ከዚህ በኋላ።
ምንድን ነው የሚለው ማለት የአርቲስት?
የምታደንቂው አርቲስት ሶስት ሰው ጥሪ ነው።
እሱ አሉ።
ሶስት።
እሱ አሉ ብዙ አርቲስቶች።
ሶስቱ ለኔ አንደኛ ናቸው።
አበበ ባልቻ አንደኛ።
እሺ።
ስማቸው ጠፋብኝ። ሸዋፈራሁ ደሳለኝ በጣም ነው የምወደው።
እሺ።
የወንዶች ጉዳይ crew በሙሉ ነው የምወዳቸው። በነገራችን ላይ የወንዶች ጉዳይ አንድም ሁለትም በጣም ነው የምወደው። ሶስት እንደውም ብትሰራ በጣም ደስ ይለኛል። በዚህ አጋጣሚ ካዩት ከሰሙት
እሺ። ጎንበስ።
ካዩት ሶስተኛ።
ሶስት። ሶስቱ ነው የምትወጃቸው ጥሪ።
ሶስተኛ ሁለት ጠርቻለሁ።
እሺ።
ሸዋፈራሁ፣ አበበ ባልቻ።
እሺ።
ሶስተኛ ከሴቶች ደግሞ ድርብ በጣም ነው የምወዳት።
እሺ።
እማማ ቸርነት።
እማማ ቸርነት።
ድርብ ወርቅ በጣም ነው የምወዳት። እሺ አንተስ?
እኔ የመጀመሪያው አለማየሁ ታደሰ፣ አሌክስ አንደኛ ነው። በቃ ምርጥ ነህ።
አሌክስ እኔም በጣም
በጣም በቃ እሱ ያለበትን ፊልም እኔ በጣም ደስ ብሎኝ ነው የማየው። በጣም
አሳዶ ነው አባሮ ነው የሚያየው።
እንዳይሆን እንዳሁን አይሆንና ማንዴላ በዚህ አጋጣሚ ካየው ምናልባት ካየው ወይ ነገሩት ማያና ከዛ በፊት በሚሰራቸው ፊልሞች ላይ እጅግ አድርጌ የማከብረው የማደንቀው ፊልም ነው፣ ግን ሰው ነው። ከዛ በኋላ ግን ስራዎቹ እየወረዱብኝ መጥተዋል።
አንዴ
እስካሁንም ያው አላወረድኩም።
በተለይ ወደኋላ የሚለው ፊልሙ በጣም አሪፍ ነው።
ወደኋላ፣ ማያ የሚገርሙ ስራዎቹ ናቸው። አላወረድኩትም፣ ግን በዚሁ ከቀጠለ መውረዱ አይቀርም፣ level ኡን ይለቃል ማለት ነው። እስካሁን ግን አለማየሁ ታደሰ፣ ማንዴላ፣
ሶስተኛ።
ጃንደረባው ላይ የሰራው ቴዱ።
ቴዲ።
ቴዲ በጣም ነው የምወድህ፣ በጣም ነው የማከብርህ።
ቴዲ ጆሮ።
ቴዲ ጆሮ ይችላል።
በጣም በጣም ይችላል።
ይችላል። በጣም ይችላል። እነዚህ ሶስት አርቲስቶች እወዳለሁ፣ አደንቃለሁ። የዛሬ የሚስቴ የእግር ማሸትና የማጠብ የእንክብካቤ ቀን በዚህ ያበቃል።
ትንሽ ትንሽ እሺ።
የልሳምሽ ግማሽ ይበቃሽ። ሌላ ቀን ደግሞ አሻታለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።
ስለተከታተላችሁን እጅግ አድርገን እናመሰግናለን ውድ ቤተሰቦቻችን።
እኔን ነው እንጂ እኮ የተከታተሉት።
እኔስ?
እኔ አይደል ማሻው፣ እኔን ነው አይደል የምትከተሉት? እስካሁን አሽ እኮ ነኝ።
እና እኔስ እዚህ ቁጭ አልኩት። ስለተከታተላችሁ ውድ ቤተሰቦቻችን
ስለተከታተላችሁን እጅግ አድርገን እናመሰግናለን። እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን። ሟ።
ለምንቴ ቲዩብ አዲስ የሆናችሁ subscribe እያደረጋችሁ
የደውሏን ምልክት እየነካችሁ like እያደረጋችሁ እንወዳችኋለን።
የደውሏን ይህ ቪዲዮም like ነው
Bye bye።
ሳሙናውን ስሚ ነበር፣ ቻው ማለት ነበረ። ሳሙና ነው እንጂ በቃ ያው
Already እያደረቀልኝ ነው። አሁን last ላይ ነን። Thank you.
ተሰናብተናችሁ
አመሰግናለሁ።
እዚህ ጋር አድርጊውና